እናንተ ምን ጉድ ነው የመጣው? ጭራሽ አብርሽ ለፍቅር የመጀመሪያ አይንሽ ብሎ ዘፈነላት። ሩታ ደግሞ የት ሄደች? ሩታ የት ሄዳ ነው እንደዚህ የሚያደርገው? እንደዚህ ሰርግ ላይ እንደዚህ የሚቆላው ምን ጉድ ነው? የዘንድሮ ድራማ ግን መቼ ነው የሚያልቀው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ማጋሮ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። በጣም ስለገረመኝ ነው፣ በጣም ስለገረመኝ ነው የአብርሽ ነገር። ጉዱን ተመልከቱልኝ ብቻ። ቲክቶክ ላይ ጭራሽ የመጀመሪያ አይንሽ ብሎ ዘፈን ዘፈነላት እላችኋለሁ። በነፂ ሰርግ አዲስ ዘፈን አወጣላት። እንዴት ናችሁ? በተረፈው እስኪ ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ደግሞ ሆናችሁ የምታበረታቱኝ በጣም ነው ከልብ አድርጌ የማመሰግነው። ሩታ ግን የት ነው ያለችው? እስኪ ንገሩኝ።
አለሁልሽ። ምን አዲስ ነገር አለ? ምንም አዲስ
አይ ተይኝ ቅጥል ብዬልሽ ይኸውልሽ አሲር እየጠጣው ነው።
አትቃጠይ፣ ጠናትሽ ይትቃጠል። እኚህ ቆሻሾች ባለጌዎች። እንደ እኔ እኮ እነሱ አንደኛ ነገር ሩታን እናት ቤት እንደ ቤተሰቦቿ ክብር ስለሌላት ነው የጠሏት። ሁለተኛ ነገር ደግሞ አሁን ደግሞ ይሄ ጅናጅን ቪዲዮ
ይሄ እኮ ምን ያርግ ምን ያርግ እሱ ይሄ እንኳን ታዩ ማን እንጀራ ይሰጠዋል? ታዩ ይሄ ምን ያርግ ውጣና ተልኮ እኮ ነው አቤላ ተልኮ ነው።
እኚህ ለተመልካች ክብር የሌላቸው አንድ ሰው እንዳትሉኝ፣ ሄደሽ እንዳትሉኝ፣ አንድ ሰው ብዙ ልጆች ቃል ገብቼላችሁ ነበር።
ስራ የለሽም እንዳትሄጂ። እነሱ ሲጀመር እኮ ለሰው ክብር ሲኖራቸው ነው፣ ለ audience ክብር ሲኖራቸው እኮ ነው። ይሄን ሰሞን እኮ ስንት audience ነው የታመመው በእነሱ ምክንያት። የአብርሽ እናት የአብርሽ አባት ፎታቸው እየተገለበጠ ምክንያቱም በሩታ ደጋፊና በአብርሽ ደጋፊ ልዩነት መጥቶ ማለት ነው። ይሄንን ሁሉ እንዴት አሰብ እርጉዟን እህቱ እኮ ነው ፎቷን የዘቀዘቁት፣ እርጉዟን እህቷን ሳይቀር እንዴት አይም ይሄንን እንዴት እሷስ እንዴት ለቤተሰቡ አታስብም? ሩታ ለትዳሯ አታስብም? በበዓል ምድር ሆቴል ቤት ማሳለፍ ምን ይባላል? ባለትዳር አይደሉም?
አንደኛ ባለትዳር ሃይማኖት አልባዎች፣ ሃይማኖት አልባ በዛ ላይ
ናቸው። ቤተክርስቲያን ሄዶ ታቦት አነክሱ፣ ታቦት አነክሱ። ጥምቀት ነው ጊዜው።
ኧረ እኔማ ማማዬ ተግማሟልሽ። እኔማ ተግማምቼ ነበር እኮ ወጣሁ እኮ ከወጣሁ እኮ ቆየሁ እኮ ማማዬ ቆየሁ። እኔ እኮ ወጣሁ እኮ እኔ እኮ
አያስፈልጉም፣ አያስፈልጉም፣ አያስፈልጉም። በቃ አያስፈልጉም። ጭራሽ እኛን ህፃን ያደርጉናል እንዴ?
ሰላም እንዴት ናቸው?
ወይዬ እንዴት ነሽ? ወይኔ ማነሽ? እመቤቴን ዘቅዝቀሽ የመጣሽው? ውሽ በእመቤቴ ስም እንዴት ደነገጥኩ። እዛው ይግማሙ። ዛሬ እንትና ማና ስትረግጣቸው ሰምተሻል?
ልክ ነሽ።
እንደዛ ስለሚሉ ማስረዳት አትችይም። ገባሽ አይደለ? ግን
ዛሬ ማናት እንትና ማናት ዜዷ የሰደብኳችሁ ይቅርታ አለች። የሰደብኳችሁ ያስቀየምኳችሁ ይቅርታ አለች። ማርያምን
ከምር አሁን ለምሳሌ እኛ በጉራጌ ውስጥ ማለት ነው ስናገባም ቢሆን ስንጣላም ቢሆን ቤተሰብ ግዴታ አለ። ገባችሁ? ደግሞ የማን ሚስት ቆይ ድራማ ካልሆነ የማን ሚስት ነው እኔ አፈቅራታለሁ ብሎ የሚሄድ ከየት ሀገር ታይቶ ይታወቃል? እስኪ ይሄን ብቻ ነው በቃ ያለ እኔ አጃቢዎቹ ነው የሚገርሙኝ። በነገራችን ላይ
እኛ ነን የምንገርምሽ፣ እኛ ነን አሽቃባጮች፣ አሽቃባጮች ደርዘን ሸሚዝ የሞላን አሽቃባጭ እኛ ነን አሽቃባጮች፣ እውነት ጥንባታሞች አሽቃባጮች እኛ ራሳችን አሽቃባጭ የአሽቃባጭ እያለ ኬክ እየቆረስን ዱባይ ነው ያሉ ዱባይ ነው።
ጥለን እነሱን
አዎ አንደኛዋ እኔ አሽቃባጭ ቲሸርት ደርዘን ሞላ። አሁን እናቃጥለው ነው ወይስ የምናረገው ነው? ራሴ ነው ልስደበው። አንቺ አሽቃባጭ ብስብስ ይበሉሽ የጣባ ይበሉሽ። አንዱ አሽቃባጭ አንዱ አቻ አይደለች እንደ አሽቃባጭ ቲሸርት እያሳጠረች ብር ማስከፈል
ወይኔ
ማወቅሽ ጥሩ ነው። ማወቅሽ ጥሩ ነው ትኛለሽ። ማወቅሽ ጥሩ ነው ትኛለሽ። አሽቃባጭ ብር
ጥሩ ነው፣ ማወቅሽ ጥሩ ነው።
በኋላ መጠንቀቅ አለብን። በጣም ተጠንቀቁ። ካሁን በኋላ
ምን አገባኝ ምን አገባኝ እኔ። የውሸት ትዳር ነው እኮ ሁሉም። አንቺ የውሸት ትዳር ነው እኮ፣ የውሸት ትዳር ነው እኮ።
ባለፈው እኮ የሆነችው ራሱ በግ አርዳለሁ አለች እኮ። ይሄ የእነሱ ትዳር እውነት ከሆነ በግ አርዳለሁ ብላለች።
ማማዬ እኔ እኮ ማወቅሽ
ገባችሁ አይደለ? ስለዚህ አብረው ሰሩ፣ ተደባደቡ፣ ተለያዩ፣ ተጨፋጨፉ። ተዋቸው በቃ። ብዙ የሚደነቅ ሰዎች እኮ አሉ። ብዙ ዩቱበሮች፣ ደስ የሚሉ ዩቱበሮች እኮ አሉ። ምሳሌ አሁን እነ ሀይሚ ሌላም ደግሞ አሉ። እነዚህን አታደንቁ። እነዚህን ትታችኋቸው ተነመፈጠራቸው ትታችኋቸው ሌላ አታደንቁ። ያስገደዳችሁ ሰው አለ። እነዚህ አንዴ ታውቀዋል፣ በውሸታሞች ታውቀዋል። በቃ እነዚህ ውሸታም እንደሆኑ ሁሉም ሰው ያውቃቸዋል። ሲጀመር አሁን የሩታና የአብርሽ አድናቂ እንደፊቱ ነው አይደለም። ብዙ ሰው ተቀይሯል። ለምንድን የተቀየረው? በሚሰሩት ነገር በጣም የሚያስጠላ ነገር ስለሆነ አስተማሪ ሳይሆን በጣም ብልግና ነገር ስለሚሰሩ ሁሉም ሰው አክብሯቸው ትቷቸዋል ማለት ነው። ግን እናንተ እዚህ ላይ የመጣችሁ እንደዛ ነው እንደዛ ነው፣ ተዋቸው፣ አታድንቋቸው። እነሱ ቢፈልጉ ከተማ ቢፈልጉ አይከተሉም፣ የራሳቸው ጉዳይ ነው እያሉ ያሉት። ስለዚህ እናንተ ተመለሱ ወደ ራሳችሁ፣ እስኪ የራሳችሁን ህይወት ኑሩ። ወላሂ ዜድ እኔ ለእናንተ ብዬ ነው። በቃ አታውሩ። እነሱ እኮ በቃ እነሱ ትተዋቸዋል እኮ፣ እነሱ እኮ የተመልካችን እኮ ክብር እኮ ትተዋል እኮ። የጥፍራቸው ቆሻሻ ያህል ራሱ እንትን አድናቂን አይቆጥሩም። ስለዚህ እናንተ እዚህ አታውሩ፣ ተዋቸው።
እኛ እኮ ሬችዬ ያናደደን ማለት ነው። እኛ እኮ ትተናል፣ ግን ትናንትና እንደዛ ብሎ ዛሬ ቪዲዮ ላይ አይተሻል። እሱም ምግብ እየበላ እሷም ደግሞ በነጠላ ተሸፋፍሮ ቱክቱክ ላይ ተለቀቁ ማለት ነው። ካሜራ ላይ ግን እሷም ያለቅሳል፣ እሷም እያለቀሰች ትመጣለች። ዛሬ ደግሞ ይሄኛው ጭራሽ ምን ይልሻል? እነሱ ድሮ ማድናቅ አይደሉም ይላል። ይሄ ሆዳ ትናንትና አለፈልኝ ብሎ ማለት ነው። አቤል እኛን ይናገራል እንዳለመነን መጥቶ subscribe አድርጉ ብሎ እንዳለመነን
እኮ subscribe ኣችሁን ሁላችሁ ማንሳት። እኔ አሁን ብዙ ሰው አንስቻለሁ።
አነሳን እኮ።
ለምንድነው? ስለማልፈልጋችሁ እዚህ መጥቼ ማውራት የለብኝም። አነሳለሁ የማልፈልጋቸው
ከነገ ጀምሬ like ኡንም አነሳለሁ። ዛሬ subscribe ብቻ ነው
አፉ በሉኝ። አመሰግናለሁ።
በውስጥ አድርጉት ማድረግ ያለባችሁ በልባችሁ።
አዎ ማድረግ ያለባችን በውስጥ፣ ምክንያቱም እኛ ሰው ልጅ ስናከብር ስንወድ ነው እንጂ ከጠላን ደግሞ እኛ መዳም ቅመም ታውቃላችሁ። አዎ አንዴ ነው የምንጠላ። ስለዚህ ሰው ልጅ የምታሰሩትን የምትሰሩትን እወቁ። አንደኛ ነገር ከምንም በላይ ክብር ይበልጣል። ከምንም በላይ ክብር ሰው አንዳንዴ እንኳን ሌላ አይደለም እኔ አሁን guest ላይ የሚገባ ሶስት ሰው አራት ሰው ከኔ ስር ካልሆነ ደስ አይለኝም። Guest ላይ ለምንድን ነው ብቻዬን ለምን እለፈልፋለሁ? እነሱ እንዲሰሙኝ አይደል እንደ የምለፈልፈው።
خلاص ከዛ ውጪ ምንም የሰሩት ነገር የለም። እንደዛ የእነሱ በስነ ስርዓት የተሰራው ቪዲዮ የመጨረሻ ያ ቤት ነው። በቃ surprise በቃ።
ሚሩዬ በነገራችን ላይ አንድ ነገር ልንገርሽ። ሚሩዬ በነገራችን ላይ አንቺ ለእኔ ታስፈልግኛለሽ። ትኩስ ነገር ጠጪ እሺ። እያሳለሽ ነው።
ማነው ርቺ ነቀላት? በመሀል በመሀል ትቶኛል፣ ግን ያስለኛል ብርድ መሰለኝ። ርቺ
ትኩስ ነገር
ብስብሶች ሁቴን ቁጭ ብለው እኛን እያጨናነቁን፣ ሁቴን ቁጭ ብለው እኛን እያጨናነቁን። እንዴ እኔ በጣም ነበር። ወይኔ ማማዬ እመቤቴን ይኸው ሀና ማሩ ጋር እንዴት እንደምንሰዳደብ በእነሱ የተነሳ እንዴት ሙልጭ አድርጌ እንደምሰድባቸው የነበረው ብታይ።
ስማቸው ራሱ እኮ በእነሱ እኮ ነው የሚጠራው። የሚገርምሽ ነገር በቃ አብሬሽ የአብሬሽ ሩታ ጠባቂ፣ የአብሬሽ ሩታ ገበሬ፣ የአብሬሽ ሩታ
አሁን እኔ ነኝ ያለቀስኩት። አሁን ማማዬ መይ ስራ ስራ ነበረ ስራ ስራ ብታይ ሴትዮ ራሴን አስሬ ብታይ አይኔ በርበሬ መስሎ ከኢትዮጵያ ሰው ሳይሞት ከኢትዮጵያ ሰው ሞተ። ሩታ ባለቀሰች ቁጥር እኔም አብሬ ከኢትዮጵያ ሳይሞት
ሰው የራሱ ስም የአባቱ ስም ያስቀምጣል። እነሱ የሩታ ጠባቂ፣ የአብሬሽ ጠባቂ፣
የሩታ ደጋፊ፣ የሩታ ምንድን አሁንማ አንቺ እንትን አደረጉ እኮ። አሁንማ ጎሬ ላይ ያዩ እኮ አንዳንድ አሉ ብታይ፣ አንዳንድ ሀዲያዎች ብታይ እንትን ብለው የሩታ ብቻ አብርሽን እየዘቀዘቁ ሩታን ብቻ። እኔ እኮ ለምን
ሩታ አይኗ ላይ እምባ ማየት አልፈልግም። ወጥቼ ከነመፈጠሬ እኮ አያውቁኝም። ከነመፈጠሬ እኮ
የታውቁሻል።
ኧረ ጠባቂ እኔ አንዳንድ ሽንት ቤት
ራሳችሁ ታስፈልጋላችሁ፣ ለቤተሰቦቻችሁ ታስፈልጋላችሁ። ሳስቦ በጣም የስደት እህቶች ንጹህ ልብ ነው ያላቸው። በጣም ሰውን ይወዳሉ፣ ለሰው ልጅ ይጨነቃሉ፣ ከራሳቸው ይልቅ ለሰው ልጅ ይኖራሉ። አንዳንዴ እንደዚህ አይነት መልካምነታችን ለአንዳንድ ሰዎች ሞኝነት መስሎ ይታየናል። ስለዚህ እናንተ አንድ ቤት ገብታችሁ አሁን እኔ ለምሳሌ እነ ሚረት ቤት ሲሄድ ሚረት ለእኔ እንደ እንግድነት መልካም ወንበር ካልሰጠች፣ መልካም ቦታ ላይ ካላስቀመጠች እዛ ቤት መቀመጥ፣ እነ ሚረት ቤት መቀመጥ ለእኔ አይመችም። ለእናንተ ለህይወታችሁ ወይም ለመቀመጣችሁ ደስታና መልካም ነገር ማይሰጣበት መንገድ ላይ አትገኙ። እኔ ይህን ምላችሁ አብርሽና ሩታ
Guest ላይ ነኝ።
እናንተ እኔ የምላችሁ አልሰማውም አልሰማውም የሚለው ዘፈን አለ አይደለም? ቆይ እኔ አራቱንም አንድ ላይ አርግቼ አልሰማውም አልሰማውም እያልኩ ቪዲዮ ሰራለሁ።
ኧረ እኔ አራቱን አንድ ላይ
ላላላ እኔ በቤቴ አላመጣም፣ በቤቴ አላመጣም። ምን አይነት ቪዲዮ በቤቴ አላመጣም። ወይ ይቀላል።
በሩታና በዳኒ ወይኔ በዳኒና በእንትና ሞቅ እናደርግም ስለ በፍቅር መጣ ችግር የለውም።
በፍቅር አዎ፣ ችግር የለውም።
በርዶን ነበረ።
ስራ ነው ስራ ነው። ምንም ማድረግ አይቻልም።
እሷም አዲስ አበባ ሄደችው መስራት ፈልጋ ነው።
አንድ ነን።
ስራ ላይ እሷን ገባችበት።
ደጋፊዎች መጣላት የለብንም። እነሱ እዛ አንድ ናቸው አብረው
ቀጭቅጭበት፣ በስክሪሙ ቀጭቅጭበት።
ምን አገባኝ ነው የምንጣለው?
My love.
My love አላችሁ። ወይኔ እነዚህ ልጆች።
ትቀልጃለሽ አንቺ business management ትቀልጃለሽ። ለሁሉም ቸኮሌት ሰጠ። አሁን ለማለማ ሰጠ ቸኮሌት ለሁላችንም ሰጠ። ማን ቢበላህ ነው? ፈጣሪ ይሁን።
شكرا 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 كثيرا። አዎ
شكرا شكرا። ግርግር ነግሬሃለሁ። እር ሲባል ይለቃል።
ቃልቃላ ቃልቃላ ትላንት እኮ አንበሳ አንበሳ አወራሽ።
ቆይ እስቲ ቆይ ቆይ ኪዩ ቆይ አንዴ ዝም በሉ እስቲ፣ አንዴ ዝም በሉ ኪዩ።
ስሙ ጠፋብኝ።
ሰላም ናት ወይ? ምን ሆነች?
Nama arrabsaa jirti moo maal inni? ቆይ እስቲ ኪዩ እየጻፈች ነው። ኪዩ nama arrabsaa jirti moo maal ishiin?
ምንድን ነው?
ወገቤን ቆረጠኝ። ምን ይሻለኛል? እነዚህ ሰዎች
Naa barreessi Oromiffaan jechuudha.
ወር guys በእንግሊዝኛ ብላርፍ አኒ ነርፍ ወንድዱ ወጂን ደደቤ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው አድርሱልኝ ይሄን ቪዲዮ። አብርሽ የት ነክ? አብርሽ የት ነክ? ሰርጉ አላለቀም እንዴ? ምንድን ነው ሰርጉ ካለቀ ቆያል እንዴ? ምንድን ነው የምጠብቀው እንዴ? ሩታ እየተጎዳች እንደሆነ አታውቅም እንዴ? ምን ሆነክ ነው? ምንድን ነው አላማችሁ? አላማችሁን ግልጽ አድርጎልን ለተመልካችም ክብር ይኑራችሁ። ይሄ ያደነቃችሁ ህዝብ እኮ አውርዶ ነው ቁጭ የሚያደርጋችሁ። አብርሽ ወዴት ወዴት እየሄድክ ነው? ያቺ ደግሞ በልቃጣ ብልቅጥቅጥ አብረሄን ማደር አለብህ አብረህን ማደር አለብህ ብላ ካወራች በኋላ prank ነው። ፊሽ ይህን ህዝብ በእናታችሁ አታጃጅሉን፣ አታጃጅሉት። ይሄንን ህዝብ ቆሻሻ የልጆቹ ትዳር ይበተንና ከዳኒና ከጽጌ ራስ አልወርድ።
አለሁልሽ። ምን አዲስ ነገር አለ? ምንም አዲስ
አይ ሲሳይን ቀጥል ብዬልሽ ይኸውልሽ አሲር እየጠጣው ነው።
አትቃጠይ፣ ጠናትሽ ይትቃጠል። እኚህ ቆሻሾች ባለጌዎች። እንደ እኔ እኮ እነሱ አንደኛ ነገር ሩታን እናት ቤት ለቤተሰቦቿ ክብር ስለሌላት ነው የጠሏት። ሁለተኛ ነገር ደግሞ አሁን ደግሞ ይሄ ጅናጅን ቪዲዮ
ይሄ እኮ ምን ያርግ ምን ያርግ እሱ? ይሄ እንኳን ታዩ ማን እንጀራ ይሰጠዋል? ታዩ ይሄ ምን ያርግ? ውጣና
ተልኮ እኮ ነው አቤላ፣ ተልኮ ነው።
እኚህ ለተመልካች ክብር የሌላቸው አንድ ሰው እንዳትሉኝ፣ ሄደሽ እንዳትሉኝ፣ አንድ ሰው ብዙ ልጆች ቃል ገብቼላችሁ ነበር።
ስራ የለሽም እንዳትሄጂ። እነሱ ሲጀመር እኮ ለሰው ክብር ሲኖራቸው ነው፣ ለ audience ክብር ሲኖራቸው እኮ ነው። ይሄን ሰሞን እኮ ስንት audience ነው የታመመው በእነሱ ምክንያት። የአብርሽ እናት የአብርሽ አባት ፎታቸው እየተገለበጠ ምክንያቱም በሩታ ደጋፊና በአብርሽ ደጋፊ ልዩነት መጥቶ ማለት ነው። ይሄንን ሁሉ እንዴት አሰቡ? እርጉዟን እህቱ እኮ ነው ፎቷን የዘቀዘቁት፣ እርጉዟን እህቷን ሳይቀር እንዴት አይም ይሄንን እንዴት እሷስ እንዴት ለቤተሰቡ አታስብም? ሩታ ለትዳሯ አታስብም? በበዓል ምድር ሆቴል ቤት ማሳለፍ ምን ይባላል? ባለትዳር አይደሉም?
አንደኛ ባለትዳር ሃይማኖት አልባዎች፣ ሃይማኖት አልባ በዛ ላይ
ናቸው። ቤተክርስቲያን ሄዶ ታቦት አነግሱ፣ ታቦት አነግሱም።
ጥምቀት ነው ጊዜው።
ኧረ እኔማ ማማዬ ተግማሟልሽ። እኔማ ተግማምቼ ነበር እኮ ወጣሁ እኮ ከወጣሁ እኮ ቆየሁ እኮ ማማዬ ቆየሁ። እኔ እኮ ወጣሁ እኮ እኔ እኮ
አያስፈልጉም፣ አያስፈልጉም፣ አያስፈልጉም። በቃ አያስፈልጉም። ጭራሽ እኛን ህፃን ያደርጉናል እንዴ?
ሰላም እንዴት ናቸው?
ወይዬ እንዴት ነሽ? ወይኔ ማነሽ? እመቤቴን ዘቅዝቀሽ የመጣሽው? ውሽ በእመቤቴ ስም እንዴት ደነገጥኩ። እዛው ይግማሙ። ዛሬ እንትና ማና ስትረግጣቸው ሰምተሻል?
ልክ ነሽ።
እንደዛ ስለሚሉ ማስረዳት አትችይም። ገባሽ አይደለ? ግን
ዛሬ ማናት እንትና ማናት ዜዷ የሰደብኳችሁ ይቅርታ አለች። የሰደብኳችሁ ያስቀየምኳችሁ ይቅርታ አለች። ማርያምን
ከምር አሁን ለምሳሌ እኛ በጉራጌ ውስጥ ማለት ነው ስናገባም ቢሆን ስንጣላም ቢሆን ቤተሰብ ግዴታ አለ። ገባችሁ? ደግሞ የማን ሚስት ቆይ ድራማ ካልሆነ የማን ሚስት ነው እኔ አፈቅራታለሁ ብሎ የሚሄድ ከየት ሀገር ታይቶ ይታወቃል? እስኪ ይህን ብቻ ነው በቃ ያለ እኔ አጃቢዎቹ ነው የሚገርሙኝ። በነገራችን ላይ
እኛ ነን የምንገርምሽ፣ እኛ ነን አሽቃባጮች፣ አሽቃባጮች ደርዘን ሸሚዝ የሞላን አሽቃባጭ እኛ ነን አሽቃባጮች፣ እውነት ጥንባታሞች አሽቃባጮች እኛ ራሳችን አሽቃባጭ
የራሳችንን ህይወት ጥለን እነሱን እየደገፍን
እያለ ኬክ እየቆረስን ዱባይ ነው ያሉ ዱባይ ነው። አዎ አንደኛዋ እኔ አሽቃባጭ ቲሸርት ደርዘን ሞላ። አሁን እናቃጥለው ነው ወይንስ የምናረገው ነው? ራሴ ነው ልስደበው። አንቺ አሽቃባጭ ብስብስ ይበሉሽ የጣባ እና ይበሉሽ። አንዱ አሽቃባጭ አንዱ አቻ አይደለች እንደ አሽቃባጭ ቲሸርት እያሳጠረች ብር ማስከፈል
ወይኔ
ማወቅሽ ጥሩ ነው። ማወቅሽ ጥሩ ነው ትኛለሽ። ማወቅሽ ጥሩ ነው ትኛለሽ። አሽቃባጭ ብር
ጥሩ ነው፣ ማወቅሽ ጥሩ ነው። ግን ከአሁን በኋላ መጠንቀቅ አለብን። በጣም ተጠንቀቁ። ከአሁን በኋላ የፈለገ
ምን አገባኝ እኔ። የውሸት ዳር ነው እኮ ሁሉም። አንቺ የውሸት ዳር ነው እኮ የውሸት ዳር ነው እኮ።
ባለፈው እኮ የሆነችው ራሱ በግ አርዳለሁ አለች እኮ። ይሄ የእነሱ ትዳር እውነት ከሆነ በግ አርዳለሁ ብላለች።
እኔ እኮ ማወቅሽ
ገባችሁ አይደለ? ስለዚህ አብረው ሰሩ፣ ተደባደቡ፣ ተለያዩ፣ ተጨፋጨፉ። ተዋቸው በቃ። ብዙ የሚደነቅ ሰዎች እኮ አሉ። ብዙ ዩቱበሮች፣ ደስ የሚሉ ዩቱበሮች እኮ አሉ። ምሳሌ አሁን እነ ሀይሚ ሌላም ደግሞ አሉ። እነዚህን አታደንቁ። እነዚህን ትታችኋቸው ተነመፈጠራቸው ትታችኋቸው ሌላ አታደንቁ። ያስገደዳችሁ ሰው አለ። እነዚህ አንዴ ታውቀዋል፣ በውሸታሞች ታውቀዋል። በቃ እነዚህ ውሸታም እንደሆኑ ሁሉም ሰው ያውቃቸዋል። ሲጀመር አሁን የሩታና የአብርሽ አድናቂ እንደፊቱ ነው አይደለም። ብዙ ሰው ተቀይሯል። ለምንድን የተቀየረው? በሚሰሩት ነገር በጣም የሚያስጠላ ነገር ስለሆነ አስተማሪ ሳይሆን በጣም ብልግና ነገር ስለሚሰሩ ሁሉም ሰው አክብሯቸው ትቷቸዋል ማለት ነው። ግን እናንተ እዚህ ላይ የመጣችሁ እንደዛ ነው እንደዛ ተዋቸው፣ አታድንቋቸው። እነሱ ቢፈልጉ ከተማ ቢፈልጉ አይከተሉም፣ የራሳቸው ጉዳይ ነው እያሉ ያሉት። ስለዚህ እናንተ ተመለሱ ወደ ራሳችሁ፣ እስኪ የራሳችሁን ህይወት ኑሩ። ወላሂ ዜድ እኔ ለእናንተ ብዬ ነው። በቃ አታውሩ። እነሱ እኮ በቃ እነሱ ትተዋቸዋል እኮ እነሱ እኮ የተመልካችን እኮ ክብር እኮ ትተዋል እኮ። የጥፍራቸው ቆሻሻ ያህል ራሱ እንትን አድናቂን አይቆጥሩም። ስለዚህ እናንተ እዚህ አታውሩ፣ ተዋቸው።
እኛ እኮ ሪችዬ ያናደደን ማለት ነው። እኛ እኮ ትተናል፣ ግን ትናንትና እንደዛ ብሎ ዛሬ ቪዲዮ ላይ አይተሻል። እሱም ምግብ እየበላ እሷም ደግሞ በነጠላ ተሸፋፍሮ ቱክቱክ ላይ ተለቀቁ ማለት ነው። ካሜራ ላይ ግን እሷም ያለቅሳል፣ እሷም እያለቀሰች ትመጣለች። ዛሬ ደግሞ ይሄኛው ጭራሽ ምን ይልሻል? እነሱ ድሮ ማድናቅ አይደሉም ይላል። ይሄ ሆዳ ትናንትና አለፈልኝ ብሎ ማለት ነው። አቤል እኛን ይናገራል እንዳለመነን መጥቶ subscribe አድርጉ ብሎ እንዳለመነን
እኮ subscribe ኣችሁን ሁላችሁ ማንሳት። እኔ አሁን ብዙ ሰው አንስቻለሁ።
አነሳን እኮ
ለምንድነው ስለማልፈልጋችሁ እዚህ መጥቼ ማውራት የለብኝም። አነሳለሁ የማልፈልጋችሁ
ከነገ ጀምሬ like ኡንም አነሳለሁ። ዛሬ subscribe ብቻ ነው
ወይ በውስጥ
comment ኡንም
አሁን አፉ በሉኝ። አመሰግናለሁ።
በውስጥ አድርጉት ማድረግ ያለባችሁ በልባችሁ።
አዎ ማድረግ ያለባችን በውስጥ፣ ምክንያቱም እኛ ሰው ልጅ ስናከብር ስንወድ ነው እንጂ ከጠላን ደግሞ እኛ መዳም ቅመም ታውቃላችሁ። አዎ አንዴ ነው የምንጠላ። ስለዚህ ሰው ልጅ የምታሰሩትን የምትሰሩትን እወቁ። አንደኛ ነገር ከምንም በላይ ክብር ይበልጣል። ከምንም በላይ ክብር ሰው አንዳንዴ እንኳን ሌላ አይደለም። እኔ አሁን guest ላይ የምገባ ሶስት ሰው አራት ሰው ከኔ ስር ካልሆነ ደስ አይለኝም። Guest ላይ ለምንድን ነው ብቻዬን ለምን እለፈልፋለሁ? እነሱ እንዲሰሙኝ አይደል እንደ የምለፈልፈው።
ከራስ ከዛ ውጪ ምንም የሰሩት ነገር የለም። እንደዛ የእነሱ በስነ ስርዓት የተሰራው ቪዲዮ የመጨረሻ ያ ቤት ነው። በቃ surprise በቃ።
ሚሩዬ በነገራችን ላይ አንድ ነገር ልንገርሽ። ሚሩዬ በነገራችን ላይ አንቺ ለእኔ ታስፈልግኛለሽ። ትኩስ ነገር ጠጪ እሺ። እያሳለሽ ነው።
ማነው ርቺ ነቀላት? በመሀል በመሀል ትቶኛል፣ ግን ያስለኛል ብርድ መሰለኝ ርቺ የሚሆን
ትኩስ ነገር
ብስብሶች ሁቴን ቁጭ ብለው እኛን እያጨናነቁን፣ ሁቴን ቁጭ ብለው እኛን እያጨናነቁን። እንዴ እኔ በጣም ነበር። ወይኔ ማማዬ እመቤቴን፣ ይኸው ሀና ማሩ ጋር እንዴት እንደምንሰዳደብ በእነሱ የተነሳ እንዴት ሙልጭ አድርጌ እንደምሰድባቸው የነበረው ብታይ።
ስማቸው ራሱ እኮ በእነሱ እኮ ነው የሚጠራው። የሚገርምሽ ነገር በቃ አብሬሽ የአብሬሽ ሩታ ጠባቂ፣ የአብሬሽ ሩታ ገበሬ፣ የአብሬሽ ሩታ ቤት።
አሁን እኔ ነኝ ያለቀስኩት። አሁን ማማዬ መይ ስራ ስራ ነበረ ስራ አልሰራም ብታይ ሴትዮን ራሴን አስሬ ብታይ አይኔ በርበሬ መስሎ ከኢትዮጵያ ሰው ሳይሞት ከኢትዮጵያ ሰው ሞተ። ሩታ ባለቀሰች ቁጥር እኔም አብሬ ከኢትዮጵያ ሳይሞት
ሰው የራሱ ስም የአባቱ ስም ያስቀምጣል። እነሱ የሩታ ጠባቂ፣ የአብሬሽ ጠባቂ፣
የሩታ ደጋፊ፣ የሩታ ምንድን። አሁንማ አንቺ እንትን አደረጉ እኮ። አሁንማ ጎሬ ላይ ያዩ እኮ አንዳንድ አሉ ብታይ፣ አንዳንድ አድያዎች ብታይ እንትን ብለው የሩታ ብቻ አብርሽን እየዘቀዘቁ ሩታን ብቻ። እኔ እኮ ለምን
ሩታ አይኗ ላይ እምባ ማየት አልፈልግም። ወጥቼ ከነ መፈጠሬ እኮ አውቁኝም ከነ መፈጠሬ እኮ ግን
የታውቁሻል።
ኧረ ጠባቂ እኔ አንዳንድ ሽንት ቤት
ራሳችሁ ታስፈልጋላችሁ፣ ለቤተሰቦቻችሁ ታስፈልጋላችሁ። ሳስቦ በጣም በቃ የስደት እህቶች ንጹህ ልብ ነው ያላቸው። በጣም ሰውን ይወዳሉ፣ ለሰው ልጅ ይጨነቃሉ፣ ከራሳቸው ይልቅ ለሰው ልጅ ይኖራሉ። አንዳንዴ እንደዚህ አይነት መልካምነታችን ለአንዳንድ ሰዎች ሞኝነት መስሎ ይታየናል። ስለዚህ እናንተ አንድ ቤት ገብታችሁ አሁን እኔ ለምሳሌ እነ ሚረት ቤት ሲሄድ ሚረት ለእኔ እንደ እንግድነት መልካም ወንበር ካልሰጠች፣ መልካም ቦታ ላይ ካላስቀመጠች እዛ ቤት መቀመጥ እነ ሚረት ቤት መቀመጥ ለእኔ አይመችም። ለእናንተ ለህይወታችሁ ወይም ለመቀመጣችሁ ደስታና መልካም ነገር ማይሰጣበት መንገድ ላይ አትገኙ። እኔ ይህን ምላችሁ አብርሽና ሩታ።